ስለ ቴዲ ቢዝነስ حبيبتي ስራው ነው አላችሁ አይደለ እንዴ? አማራው እየሞተ፣ እዛ ሰው እየሞተ እንዲህ እያለ እናንተ እዛ ሰው እየሞተ ነው ብላችሁ ስራችሁን ትታችኋል፣ ስራችሁን ትታችኋል። እሱም ደግሞ ስራው ነው። እንደዛ ነው በቃ። እኔ ደግሞ ዘፈን እኔን አይወክልም። ኮንሰርት ትሄጃለሽ ያላችሁ አልሄድም። እኔን የሚመለከት ጉዳይ አይደለም። አልሄድም፣ አልሄድም። እኔን የሚመለከት ጉዳይ አይደለም። እሱም ደግሞ ስራው ነው። ምን አገባኝ ታዲያ? እኔ ስራዬን አላቆምኩም እኮ። ሰው እየሞተ ነው ኢትዮጵያ ብዬ ስራዬን አቁሜያለሁ። እሱም ስራውን እየሰራ ነው። መብቱ ነው፣ መብቱ። ምን አገባኝ እኔ ስለሱ። እኔ ማውቀው ስለ እኔና ስለ እኔ ብቻ ነው። ገባችሁ? እኔ ደግሞ የራሴን ሀሳብ ሰጧችሁ። የሚስማማበት የዛን ሰዓት እንመጣበታለን። ለማንኛውም ከዛ ዘፋኝ መጣ፣ ከበሮ መጣ፣ ማን መጣ፣ እኔ ማን ምንም እንትን የምለው ነገር የለኝም። እሱንስ አትንኩብን። ምን አገባኝ እኔ እዛ ለምን ሄደሽ እንትን አትይው? ምን አገባኝ እኔ ስለሱ። ወይስ እንድናገር ፈልጋችሁ ነው? እንድናገር ፈልጋችሁ ከሆነ እኔ ከእሱ ጋር ጥል የለኝም። ምን አገባኝ እኔ። የእሱ ዓለምና የኔ ዓለም ይለያያል። በቃ አለቀ። እኔ እንዳውም እኮ ትኬቱን ልሽጥላችሁ እኮ ብያችኋለሁ። ምን አገባኝ ነው ቢዝነስ። እኔ አሁን ለምሳሌ እዚህ ላይ ወጥቼ የምጮኸው ለቢዝነሴ ብዬ ነው። حبيبتي ለአንቺ ብዬ መስሎሽ ነው? ለቢዝነሴ ብዬ ነው የምጮኸው። አንቺ አልገባሽም እንጂ ለቢዝነሴ ነው። እሱም ደግሞ ቢዘፍን ለቢዝነሱ ነው። አለቀ። ሃይማኖታችሁ አንድ አይደላችሁ። ታዲያ ሃይማኖት አንድ ሆንን ማለት እኮ በዘፈን አንድ ነን ማለት አይደለም። አንድ ነን ማለት አይደለም። ዘፈንን አልደግፍም፣ አልደግፍም። በቃ ይሄ ደግሞ የኔ አቋም ነው። አልደግፍም፣ ኮንሰርት አልሄድም። ግን ደግሞ የእሱ ተቃዋሚ አይደለሁም፣ አይመለከተኝም። ገብቶሻል? እንደዛ ነው። ጠጥቻለሁ እኔ በቃኝ። ኧረ እኔ እውነት እውነቱን ነው የምነግራችሁ። ምንም የምፈራው ሰው የለኝም። እኔ ፈጣሪን ነው የምፈራው። እኔ ግዴታችሁ ነው ማገዝ። ኧረ እባክሽ ኮንሰርት የመሄድ እኔ ግዴታዬ ነው። ነያ ነይ ነያ ውሰጂኝ። ግዴታችሁ ነው የማገዝ። ማንን ነው የማግዘው? ነያ ውሰጂኝ። ጉድ እኮ ነው ዘንድሮ። ኮንሰርት በግድሽ ነው የምታገኝ። ይሄ እባክሽ ትቀልዳለች እንደዚህ። ጭራሽ ደግሞ ኮንሰርት ለምን አትሄጂም ማለት ጀምራችሁ። ምን አገባሽ? እንዶ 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 እኔ ጋ ብትሆኑ እኮ፣ እኔ ጋ ብትሆኑ እናንተንማ በጸበል እናንተም ግንባራችሁን ማስመታት ነበረ። ሌላ ምንም ምን ይባላል? እናንተ አሁን ምንም እንደው ኮንሰርት በግድ ልትወስዱኝ ነው? ግደሉኛ፣ ግደሉኝ፣ ግደሉኛ። ኧረ ምን ጉድ ናችሁ ግን እናንተ? እናንተ የምትሄዱት አንሶ ደግሞ እኔ ኮንሰርት ሂጄ ምን ልሆን ነው? እኔ አብጄ መውጣ ነው ይመስለኝ። ጨርቄን ጥዬ ራቁቴን ስሄድ ነው የምታየው። ኧረ እኔ ይጨንቀኛል። እኔ አሁን ከዘፋኞቹ የተለየው እኔ ጻድቅ ነኝ፣ እኔ ንጹሕ ነኝ፣ እኔ ከእናንተ በልጣለው፣ እኔ ጻድቅ ነኝ እያልኩ አይደለም። ግን እኔን የሚመጥነኝ ቦታ አይደለም። ምክንያቱም እኔ እዛ ቦታ ላይ ስገኝ እኔ እውነቴ ነው ሲጀመር ፍላጎቴም አይደለም፣ አልፈልግም። ሲጀመር እኔን የሚመለከት ህይወት አይደለም፣ እኔን የሚያስደስት አይደለም። ለምሳሌ አንድ ሰው እኮ night club የሚገባው የሚያስደስተው ከሆነ ነው። እኔን ደግሞ አይመለከተኝም። ገባችሁ? ሁሉም ሰው የየራሱ የሆነ ኃጢአተኛ በደለኛ ሰው ነው። ሁሉም ሰው እዚች ምድር ላይ እውነትን እኔ ጻድቅ ነኝ የሚል የለም። ዘፋኙም ሆነ ዘማሪው የራሱ የሆነ ኃጢአት አለው። ግን እኔም በግድ ኮንሰርት ልታስገቡኝ ነው እ? በግድ ኮንሰርት ልታስገቡኝ ወንድ ናችኋ። ኑ አበዛችሁት። አሁንስ እንዴ እውነት በዛ። እኔ ኧረ እኔ አብጄ ነው የምወጣው። እመቤቴን አብጄ ነው የምወጣው። ጨርቄን ጥዬ ራቁቴን ነው የምታየው እንዴ። የያሹ ባንዲራ ምን ሆነ? ስትናደድ ደስ ትለኛለች ይላል። እንደው ምን አይነት ጉድ ናችሁ ግን? እኔ ስናደድ እንዴት ነው? እሺ አሁን tap አድርጉልኝ። ጉራ ቀላል ጉራ ይነፋለሁ። ማንነቴ ነው። በማንነቴ ደግሞ እኮራለሁ። ሰው ያለውን ቢናገር አይገርምም። ሰው የሌለውንም የሚያወራ የሚፎክራል አይደል እንዴ? ያለኝን ነው። ከኋላ ሌላ ታሪክ የለኝም። እግዚአብሔር ይመስገን። ፈጣሪዬ እውነት ከማንም ከምንም አውጥቶኝ ብዙ እዚህ ቦታ ላይ ስላደረሰኝ አምላክ ይመስገን። እሱን ትቼ ደግሞ እኔ night club አልገባም፣ አልገባም፣ በፍጹም አልገባም። ስቼ ተገኝቼም አላቅም። የዛን ሰዓት እኔ ራሴን ምገል ነው። እኔ መጀመሪያ ለምሳሌ እንደዚህ አይነት ቦታ ላይ ስገኝ መጀመሪያ ወይ ቢወስደኝ ጸሎቴ ነው። መጀመሪያዬን ሳይሆን አምላኬ ወይ መጨረሻዬን አሳምርልኝ። የሰው ልጅ መጀመሪያው ሳይሆን ፍጻሜው ሲያምር ደስ ይላል። ከዛ በተረፈ ግን እኔ እግዚአብሔር ይመስገን አምላኬ እንደ ኃጢአቴና እንደ በደሌ ሳይሆን እንደ ቸርነቱ እያኖረኝ ነው በቤቱ። ስለዚህ ቤቱ መቆየት ደግሞ እፈልጋለሁ። ከቤቱ መውጣት አልፈልግም። አሁን እንደኔ ኃጢአት በደል ሳይሆን እንደ ቸርነቱ እሱን እንዳመሰግን እኔን ረድቶኛል። ስለረዳኝም አመሰግኗለሁ። ከማመስገን ውጪ ደግሞ ሌላ ነገር ውስጥ መግባት አልፈልግም። Night club መሄድ፣ እንደዚህ መጨፈር እኔ የሚወክል ነገሮች አይደሉም። ይህንን ነገር ደግሞ እናንተ ናችሁ መወሰን የምትችሉት። ማሜ ማኒ የዛሬ 4 ዓመትም የምታውቁኝ በዝማሬ ነው። ዛሬም የምታውቁኝ በዝማሬ ነው። አምላኬ ከፈቀደ ነገም በዝማሬ ነው የምታውቁኝ። ደግሞ ይፈቅድልኛል። መልካም ነገሮችን አምላክ ይደግፍ የለም። ስለዚህ ያበረታኛል፣ ያጠንክረኛል ብዬ አምናለሁ። እሱን እንዳልተው እንዳልከዳ ኧረ ወገን ያ ኢትዮጵያዊ